ሰላም ተማሪዎች፣ እንዴት ናችሁ? ትንሽ ጠፍቼ ነበር ለብዙ ጊዜ። ከዚህ በኋላ ተመልሻለሁ። በተደጋጋሚ ብዙ ቪዲዮ ምሰራላችሁ ነው የሚሆነው። ለዛሬ የስምንተኛ ክፍል ሚኒስትሪ ፈተና ይዤላችሁ መጥቻለሁ። I'm not sure ይሄ ፈተና ወይ ሚኒስትሪ ነበር ወይ ደግሞ ሞዴል ነበር ማለት ነው። የ2023 ማለትም የዛሬ ዓመት ላይ ወይ ሞዴል የተፈተኑት ነው ወይ ደግሞ ሚኒስትሪ ላይ የተፈተኑት ነው ማለት ነው። ያው ሞዴል የሚሆን ሚኒስትሪ ለሁለቱም ያው ያዘጋጃችኋል፣ ይጠቅማችኋል። ስለዚህ አብረን እዚህ ጋር ያሉትን ጥያቄዎች በቻልነው ያው አንድ ላይ አንዴ ሁሉንም መስራት ባንችልም ከፋፍለን የምንሰራ ነው የሚሆነው ማለት ነው። ስለዚህ ከዚህ በኋላ የስምንተኛ ክፍል ሚኒስትሪ ፈተና ማዘጋጃችሁ ይሆናል ማለት ነው። በተለይ ስምንተኛ ክፍሎች የሚጠቅማችሁ ነው የሚሆነው። ያው ብዙ ጊዜ ጠፍቼ ነበር። ከአሁን በኋላ ግን እንገናኛለን ማለት ነው። Number of items ያው 40 ጥያቄዎች ነው ያሉት። በአጠቃላይ የተሰጡ ጥያቄዎች 40 ናቸው። የተፈቀደው ሰዓት ደግሞ አንድ ሰዓት ነው ይላል። So maths ላይ ያው ፈጠን ፈጠን እያላችሁ መስራት ሊኖርባችሁ ይችላል። Maybe ትንሽ ሰዓት አንድ ሰዓት ካነሳችሁ maybe አንዳንዴ ነገሮችን ቀለል ቀለል እያደረጋችሁ ብትሰሯቸው ቶሎ ለመስራት ወይም ደግሞ ቶሎ ለመጨረስ ትችላላችሁ ማለት ነው። ያው instruction: read each questions and choices carefully, then mark your choice on the separated answer sheet you were provided ይላል። ምንድነው? ጥያቄዎቹን በስነ ስርዓት አንብባችሁ ለብቻው የተሰጠ መልስ መስጫ paper አለ፣ answer sheet አለ። እዛ ላይ ያው መልሱን አስቀምጡ ነው የሚለው። ያው ዞሮ ዞሮ ጥያቄውን እንጀምር፣ ከአንደኛው እንጀምር። ቀላል ጥያቄዎች ናቸው መጀመሪያ ላይ ያሉት። አንደኛው ምንድን ነው የሚለው? The number 3 1/5 as a single fraction is equal to ይላል። ይሄ ያው የቁጥር አይነቶች ስትማሩ almost ወደ አራት or አምስት የቁጥር አይነት አለ። ምንድን ነው ይሄ? Mixed number ነው የሚባለው አይደል? ይሄ mixed number ወይም ደግሞ በአማርኛ የድብልቅ ቁጥር። ይህንን የድብልቅ ቁጥር ወደ ክፍልፋይ መቀየር እንችላለን። ክፍልፋይን ወደ ድብልቅ፣ ድብልቅን ደግሞ ወደ ክፍልፋይ መቀየር ይቻላል። ይሄ በምን form ነው የተጻፈው? A b over c፣ ሶስት ሙሉ አንድ አምስተኛ ብለን የምናነበው ማለት ነው። እንደዚህ አይነት mixed number ኦችን ወደ ክፍልፋይ ወይም ደግሞ ወደ fraction number መልሷቸው ስትባሉ ፎርሙላ አለው። እሺ፣ c times a plus b over c። ይቺ general formula ናት። እሺ፣ ይቺን ተከተሉ በቃ። C times a plus b over c። So ይቺን governing formula ይዘን ጥያቄውን መስራት እንችላለን ማለት ነው። ጥያቄው ሶስት ሙሉ አንድ አምስተኛ ነው የሚለው። ያው እንደነገርኳችሁ ሶስት ማለት a ናት። A ማለት ሶስት ነው። b ማለት አንድ ነው። c ማለት አምስት ነው። So c ሲባዛ በ a ማለት አምስት ሲባዛ በሶስት፣ አምስት ሲባዛ በሶስት ሲደመር አንድ ሲካፈል c ማለት ራሱ አምስት ነው። አምስት እናስቀምጣለን። So አምስት ሲባዛ በሶስት ስንት ነው? 15 ሲደመር አንድ ሲካፈል ለአምስት ስንት ይመጣል ማለት ነው? ይሄ 16 አምስተኛ መጣ ማለት ነው። ይሄ ደግሞ A ላይ ያለው ምርጫ ማለት ነው። So A will be the answer። So ሁለተኛው ጥያቄ ደግሞ ምንድን ነው የሚለው? ያው ምንድነው እዚህ ጥያቄ ላይ መያዝ ያለባችሁ any mixed number ወይም ደግሞ ድብልቅ ቁጥር በአማርኛ የምንለው ተሰጥቷችሁ ወደ fraction ቀይሩት ከተባላችሁ እቺ ፎርሙላ ናት። እሺ፣ እቺን ፎርሙላ በመጠቀም መቀየር ትችላላችሁ። C times a plus b over c፣ c times a plus b over c አድርጋችሁ በዚህ ፎርሙላ መቀየር ትችላላችሁ። ሁለተኛው ላይ absolute value concept ነው ያለው። Absolute value of minus two over three plus one over three is how much ነው ጥያቄው። ምን ያክል ነው ነው። የዚህ ላይ ብዙ ያው ከባድ ጥያቄ አይደለም። እንደምታዩት ምንድነው ማንኛውም number ከ absolute value ሲወጣ positive ነው እሺ መሆን ያለበት። Any number ከ absolute value ሲወጣ positive። ምክንያቱ ምንድነው? Absolute value ሲጀመር ያስፈለገው ለምንድነው? አንዳንድ ነገሮች አሉ በ negative value የማይገለጹ ማለት ነው። ለምሳሌ ርቀት፣ ርቀት በ negative ነገር አይገለጽም። Distance ን ወይ ካልተጓዝን ዜሮ፣ ምንም አልተጓዝንም እንላለን፣ ዜሮ ነው። ወይ ደግሞ የሆነ ርቀት ከሄድን positive ነው ሁል ጊዜ ሁል ጊዜ። So በ variable ኦችን ተጠቅመን ይሄንን distance ወይም ደግሞ ይሄንን ርቀት ለመወከል በምንሞክር፣ for example someone travel x distance ብንል፣ የሆነ ሰው x ርቀት ሂዷል ብንል፣ ይህንን x ርቀት ለብቻው ማስቀመጥ አይቻልም። ምክንያቱም እዚች x ርቀት ውስጥ የሆነች negative ቁጥር ብከት ያ ሰውዬ negative 7 ርቀት ሄደብኝ ልል እችላለሁ። ይሄ ደግሞ በ distance ህግ x ነው። ምክንያቱም አንድ ሰው ወይ አይንቀሳቀስም ወይ ከተንቀሳቀሰ ደግሞ የሆነ ነገር ሂዷል ማለት ነው። So absolute value ውስጥ ግን ይችን x ብከታት፣ x any number ብትመጣ፣ absolute value of any number፣ negative number ይመጣል። ምሳሌ absolute value of negative 7 እንላለው። So ሲወጣ ምን ሆነ ማለት ነው? ሰባት። So distance በ negative አይገለጽም ብለን ነበረ። So ይቺን absolute value በመጠቀም ምን አደረግነው ማለት ነው? Positive አደረግነው። ግን absolute value ባልከታት ኑሮ x ን የ x value እንበልና negative 7 ቢሆን ኑሮ ሰውየው የተጓዘው negative 7 ነው ልንል ነው ማለት ነው። ይሄ ደግሞ የማይሆን ነገር ነው። አንድ ሰው ወይ አይንቀሳቀስም፣ አለበት ቆሟል። ያ ከሆነ ዜሮ ነው፣ ምንም አልተንቀሳቀስም። ወይ ከተንቀሳቀሰ ደግሞ የሆነ ርቀት ሂዷል፣ positive የሆነ ርቀት ሂዷል ማለት ነው። So አንዳንድ ነገሮች አሉ negative ሊሆኑ የማይችሉ። So እነሱን ለመግለጽ ሲባል ወይም ደግሞ የእነሱን እነዛ በ negative number ሊገለጹ የማይችሉ ነገሮችን በደንብ በ positive ለመግለጽ ሲባል ነው ማለት ነው absolute value የመጣው። ይህ ምን ማለት ነው? Variable ኦችን ተጠቅመን ለምሳሌ distance ን variable ተጠቅመን ልንወክላት እንችላለን። ያቺ distance ግን negative መምጣት የለባትም። For example እቺ x ማለት እቺ x some distance ናት፣ የሆነ ርቀት ናት ብንል እቺን x absolute value ውስጥ ካልከተትኳት ይቺ x negative 7 ወይም negative ናት ስንባል ወይም ደግሞ negative 10 ሊሆን ይችላል። So ያ ሰውየው የተራቀው የሄደው distance negative 10 ነው ልንል ነው ማለት ነው። ይሄ ደግሞ completely wrong ነው፣ በ negative number distance ስለማይገለጽ ማለት ነው። So አንዳንድ ነገሮች አሉ በ negative የማይገለጹ። So እነሱን positive ለማድረግ ሲባል ነው absolute value የመጣው። So ምንድነው ዋናው ነገር? x ን absolute value ውስጥ ከተትኳት ማለት x negative number ብትመጣ፣ for example negative 11 ብትመጣ፣ ይህንን ከ absolute value ሲወጣ positive 11 ይሆናል ማለት ነው። So አያችሁ፣ distance በ negative መገለጽ አይችልም ነበር። Absolute value ስለከተትኳት የ variable ሏን distance ን የወከልክባትን variable ወይም ደግሞ x ን absolute value ስለከተትኳት ከ absolute value ስትወጣ positive ሆነች ማለት ነው። ልክ ስለዚህ ይሄ ነው concept ኡ። Any number ከ absolute value ሲወጣ positive ይሁን ነው፣ ሌላ ነገር የለውም። ምክንያቱም አንዳንድ ነገሮች በ negative መገለጽ ስለማይችሉ ማለት ነው። So እዚህ ጋር ምንድን ነው? 2 over 3 negative 2 over 3 ነው። ከ absolute value ሲወጣ ምን ይሆናል? Positive 2 over 3 plus 1 over 3። እንደምታውቁት ቁጥር ሲደመር ሁለት ህግ አለ ማለትም ወይም ደግሞ ክፍልፋዮች ሲደመሩ፣ ማንኛውም fraction ሲደመር ሁለት ህግ አለ። ምንድን ነው? አንደኛው ታህቱ ከተመሳሰለ የሚባል ነገር አለ። ሁለተኛው ደግሞ ታህቱ ከተለያየ። ታህቱ ከተመሳሰለ ምንድን ነው የምናደርገው? ከሁለቱ ታህት አንዱን ወስዳለሁ ሶስትን፣ ከዛ ላዕሉን መደመር ነው። ሁለት ሲደመር አንድ አለቀ። ሶስት ሲካፈል ለሶስት፣ ሁለት ሲደመር አንድ ሶስት ስለሆነ ማለት ሶስት ሲካፈል ለሶስት ደግሞ ስንት ነው? አንድ። Answer ኣችን ስንት መጣች ማለት ነው? Our answer will be one, C ትሆናለች ማለት ነው። ግን ታህቱ ከተለያየስ? ለምሳሌ 2 over 3 plus 1 over 2 ቢሆንስ? ታህቱ ይለያያል። ታህቱ ከተለያየ ግዴታ ታህቱ መመሳሰል አለበት። እሺ፣ ሌላ ጥያቄ ሊኖር ይችላል። በቀጣይ እናየዋለን። ሶስት እና ሁለት ናቸው። ታህት የምንለው ወይም ደግሞ denominator የምንለው ከታች ያለውን ነው። ከላይ ያለውን ላዕል ወይ ደግሞ በእንግሊዝኛ numerator እንለዋለን። ሶስት እና ሁለት የተለያዩ ስለሆኑ እነዚህን ክፍልፋዮች ቀጥታ መደመር አልችልም። አንድ አይነት ከሆኑ ምንድን ነው የምናደርገው ብያችኋለሁ። ከሁለቱ ታህት አንዱን ወስዳለሁ፣ ላዕሉን መደመር ብቻ ነው። ቀላል ነው። ታህቱ ከተለያየ ግን ትንሹ የጋራ ብዜት የሚባል አለ። በእንግሊዝኛ LCM፣ least common multiple። የሁለቱን LCM ካገኘሁ በኋላ እነዚህን ታህቶች ወደዛ LCM ቀይራቸዋለሁኝ። ከዛ በኋላ ታህታቸው ከተመሳሰለልኝ በኋላ ልክ አሁን እንዳደረግኩት ከሁለቱ አንዱን ታህት ወስድና እደምራለሁ። ጥያቄ ካገኘን ያው ወደፊት ስለምንሰራው ችግር የለም ማለት ነው። እሺ፣ ሶስተኛ እንቀጥል ማለት ነው። አንደኛና ሁለተኛ ተሰርተዋል። እሺ፣ ሶስተኛ ምንድን ነው? ክፍልፋዮችን ማወዳደር ነው። ክፍልፋዮችን ስናወዳደር ሁለት ህግ አለ። እሺ፣ ሁለት መሰረታዊ ህግ አለ። ምንድን ነው ሁለቱ ህግ? አንደኛ እነዚህን ክፍልፋዮች ወደ አስርዮሽ እየቀየርኩ ማስቀመጥ እችላለሁኝ። ሁለተኛ ደግሞ እንደዚሁ ክፍልፋይ እንደሆኑ ማወዳደር እችላለሁ። ወደ አስርዮሽ ምን ማለት ነው? እያንዳንዱን ማካፈል፣ ለምሳሌ አንድ ሁለተኛን ማካፈል፣ አንድን ለሁለት ማካፈል ማለት ነው። ከዛ አይችልም፣ ያው ዜሮ ነጥብ እናደርግና እዚህ ዜሮ እናደርጋለን። 10 ለሁለት አምስት፣ አምስት ሲባዛ በሁለት 10፣ 10 ሲቀነስ 10 ዜሮ። ስለዚህ አንድ ሲካፈል ለሁለት ማለት ነው 0.5 እናለን፣ ያንሳል። እንደዚህ እያደረግን ሁሉንም እናካፍልና ያው በአስርዮሽ ቁጥር ሲሆን ለማለት እንትን compare ለማድረግ ስለሚቀል ማለት ነው። እንደዚህ አድርገን ማወዳደር እንችላለን። ወይ ደግሞ ቀለል የሚለው እንደዚሁ ክፍልፋይ እንዳለ ለምሳሌ አንድ ሁለተኛ የመጀመሪያው ያንሳል ከሶስት አምስተኛ ያንሳል ከሰባት አስረኛ። ይሄ ነገር true ነው አይደለም? Check እናድርግ እስኪ። አንድ ሁለተኛ ከማን ጋር ነው የምናወዳደረው? ከሶስት አምስተኛ። አንድ ሁለተኛ ከሶስት አምስተኛ ማነስ አለበት። ምን እናደርጋለን? Criss cross እናደርጋለን። አንድን በአምስት ሁለትን በሶስት እናበዛለን። Criss cross፣ አንድ ሲባዛ በአምስት ሁለት ሲባዛ በሶስት። መጀመሪያ ከዚህኛው ከመጀመሪያው fraction ላዕል ነው የምትጀምሩት። ከመጀመሪያው fraction ላዕል ከአንድ ማለት ነው። አንድን በአምስት አበዛለሁ፣ እዚህ ጋር ጽፋለሁ። በዚህኛው straight ሶስትን ሁለትን በሶስት አበዛለሁ። በሁለተኛው fraction straight ወደ ታች እጽፋለሁ ማለት ነው። አንድ ሲባዛ በአምስት ስንት ነው? አምስት። ሁለት ሲባዛ በሶስት ስንት ነው? ስድስት። ከሁለቱ ማን ነው የሚበልጠው? ስድስት ይበልጣል አይደል? ስለዚህ አምስት ያንሳል ከስድስት። እዚህ ጋር ያለችው ምልክት ልክ ናት ማለት ነው። ይኸው እዚህ ጋር ያለው ልክ ስለሆነ እቀጥላለሁ። ሁለተኛውስ? ሶስት አምስተኛ ከሰባት አስረኛ አይደል? ሶስት አምስተኛ ከሰባት አስረኛ። ሶስት ሲባዛ በ10 ስንት ነው?
ሶስት ሲባዛ በ10 ከዚህኛው ላዕል ነው መጀመሪያው፣ ከመጀመሪያው ክፍልፋይ ላዕል ነው መጀመሪያው ብያችኋለሁኝ። ሶስት ሲባዛ በ10 የት ስር ነው የምጽፈው? የመጀመሪያው ክፍልፋይ ስር 30። አምስት ሲባዛ በሰባት ስንት ነው? 35። So 30 ከ35 ያንሳል። 30 ከ35 ያንሳል ማለት ሶስት አምስተኛ ከማን ያንሳል ማለት ነው? ከሰባት አስረኛ ያንሳል ማለት ነው። እዚች ጋም ያንሳል ነው፣ ይሄም እዚህ ጋም ያንሳል ነው። So ይሄ ነገር ልክ ነው ማለት ነው። A ልክ ነው፣ ሙሉ የተቀመጠው A ላይ ልክ ነው ማለት ነው። እሺ፣ B ን ደግሞ check እናደርገዋለን። ገብቷችኋል አሰራሩ? ምንድን ነው የምናደርገው? ክፍልፋዩን እንዳለ እናስቀምጥና criss cross እያደረግን check ማድረግ ነው። B ላይ ደግሞ ሰባት አስረኛ ከሶስት አምስተኛ እና ከአንድ ሁለተኛ ጋር ያው ያንሳል ያንሳል ነው ምልክቱ። አሁን የመጀመሪያውን ክፍልፋይ ወስዳለሁ። ሰባት አስረኛ ላለው ሶስት አምስተኛ፣ so criss cross አደርጋለሁ። ከየትኛው ነው ማባዛት መጀመሪያው? ከመጀመሪያው ክፍልፋይ ላዕል ከላይ ካለው ከሰባት ማለት ነው። ሰባትን በማን አበዛለሁ? በሁለተኛው ክፍልፋይ ታህት ሰባት ሲባዛ በአምስት አደርጋለሁ። እዚህ ጋር ደግሞ ይሄንን መጀመሪያ ያባዛሁትን በመጀመሪያው ክፍልፋይ ከታች ነው የምጽፈው ቀጥታ። ሁለተኛ ማባዛውን ደግሞ በሁለተኛው ክፍልፋይ ላይ ከታች ጽፋለሁ ማለት ነው። 10 ሲባዛ በሶስት፣ 10 ሲባዛ በሶስት ውጤታቸው ስንት ሆነ? ሰባት ሲባዛ በአምስት 35፣ 10 ሲባዛ በሶስት 30። So እዚች ጋር ያንሳል ምልክት ነው አይደል ያለው? እዚህ ጋር ግን ምን ያንሳል ማድረግ እችላለሁ? 35 ከ30 ያንሳል አያንስም አይደል? ይበልጣል እንጂ አያንስም። ይበልጣል እንጂ አያንስም። ያንሳል ምልክት ማድረግ አልችልም። So እዚች ጋር B ጋር ችግር አለ ማለት ነው። B አሁን which one of the following is true ነው የሚለው፣ A true ነው ያገኘነው። B ግን true አይደለም ከ beginning ኡ፣ ምክንያቱም 30 ከ35 ያንሳል እያልን ነው። ግን እዚህ ጋር ይበልጣል ነው መሆን ያለበት። የውጭ ምልክት ነው መግባት ያለባት። እዚህ ጋር ግን የገባችው ምንድን ነው? ያንሳል። So B true አይደለም ማለት ነው። ልክ አይደለም። እዚሁ ጋር እናቆማለን። መቀጠልም አይጠበቅብንም። ያው ዞሮ ዞሮ ሁሉንም check ብናደርጋቸው በዚህ መንገድ የሚመጡት false ነው ማለት ነው። False ነው፣ ምክንያቱም አንደኛው የመጀመሪያው true እንደሆነ ስላየን፣ የመጀመሪያው ልክ እንደሆነ። ለምሳሌ C ን check እና አንድ ሁለተኛ ያንሳል ከሰባት አስረኛ ያንሳል ከሶስት አምስተኛ ነው የሚለው። አንድ ሁለተኛን ከሰባት አስረኛ ጋር check ብናደርግ አንድ ሁለተኛን ከሰባት አስረኛ ጋር ማን ያንሳል? እስቲ ከሁለቱ check እናደርግ። Criss cross እንዳልኳችሁ እናደርጋለን። አንድ ሲባዛ በ10 እዚች ጋር አምጥቼ ጽፋለሁ 10፣ ሁለት ሲባዛ በአራት፣ ሁለት ሲባዛ በሰባት 14። 10 ያንሳል ከ14 ልክ ነው። እዚህ ጋር ያንሳል ነው፣ እዚህ ጋር ያንሳል ነው ምልክት ያለው፣ so ልክ ነው እዚህ ጋር። እሺ፣ ሁለተኛውን check እናደርጋለን። ሰባት አስረኛ ከማን ጋር? ከሶስት አምስተኛ ጋር check እናደርጋለን። Criss cross እናደርገዋለን። ሰባት ሲባዛ በአምስት ስንት ነው? 35። 10 ሲባዛ በሶስት 30። እዚህ ጋርስ 30፣ 35 ከ30 ይበልጣል ነው አይደል የምናደርገው? እዚህ ጋር ይበልጣል ምልክት አስገባን። እዚህ ጋር ግን ምንድን የሰጠን? ያንሳል። So ይሄ ነገር X ነው ማለት ነው። D ንም check ስታደርጉት ልክ እንደዚሁ false የሚመጣ part አለው ማለት ነው። ስለዚህ መልሳችን ማን ነው የሚሆነው? A። እሺ ይቅርታ፣ A ይሆናል ማለት ነው። ስለዚህ ክፍልፋዮችን ስታወዳድሩ ምንድን ነው የምታደርጉት? ማወዳደር የምትፈልጉትን ሁለቱን ክፍልፋይ ትወስዳላችሁ። የመጀመሪያውን ክፍልፋይ በሁለተኛው ክፍልፋይ፣ የመጀመሪያውን ክፍልፋይ ላዕል በሁለተኛው ክፍልፋይ ታህት ታበዙና መልሱን ከስር ታስቀምጣላችሁ። For example ጠቅለል ለማድረግ ያክል ሀሳቡ ማንኛውም ክፍልፋይ፣ any ክፍልፋይ፣ ለምሳሌ ከአንድ አምስተኛ እና ከሰባት ሶስተኛ ማን ይበልጣል ብባል ምንድነው የማደርገው? በቀላሉ ለማወቅ criss cross አደርጋለሁ። የመጀመሪያውን ክፍልፋይ ላዕል ከሁለተኛው ክፍልፋይ ታህት፣ ላዕል ማለት ይሄ ነው፣ ወይም ደግሞ numerator የምትሉት ከሁለተኛው ክፍል denominator ወይም ደግሞ ታህት ጋር አበዛዋለሁ። አንድ ሲባዛ በሶስት ስንት ነው? ሶስት። ከዛ ይሄኛውን ደግሞ የመጀመሪያውን ታህት ከሁለተኛው ላዕል ጋር አበዛዋለሁ። አምስት ሲባዛ በሰባት ስንት ነው? 35። So ከ35 እና ከሶስት ማን ይበልጣል? 35 ይበልጣል አይደል? ሶስት ያንሳል ከ35 ነው የምለው ማለት ነው። So አንድ አምስተኛም ያንሳል ከሰባት ሶስተኛ አደርጋለሁ ማለት ነው። ግልጽ ነው። ይሄኛው እዚህ ጋር አነሰ ማለት እዚህ ጋር ተመሳሳይ ነው። እዚህ ጋር ያስገባዋትን ምልክት ነው እዚህ ጋር መጥቼ የማስገባው። እሺ፣ ግልጽ ከሆነ እንግዲህ በዚህ መልኩ ይሰራል ማለት ነው። አራተኛውን ደግሞ ምንድን ነው የሚለው? እዚህ ጋር አገኘ ነው መደመር ነው። ታህታቸው አይመሳሰልም። ጥሩ ጥያቄ ነው። እንደውም ይሄ ሶስት ሰባተኛ ሲደመር አንድ ሁለተኛ ነው የሚለው። እነዚህን ክፍልፋዮች ደምሯቸው ነው የሚለው። ቅድም ትዝ ካላችሁ መጀመሪያ ላይ ደምረን ነበር አይደል? ከዚህ በፊት እዚች ጋር ሁለተኛው ጥያቄ ላይ ማለት ነው። ከ absolute value ስናወጣት ሁለት ሶስተኛ ሆነች፣ negative የነበረችው positive ሆነች፣ ሲደመር አንድ ሶስተኛ። ታህቱ ተመሳሳይ ስለሆነ ከሁለቱ ታህት አንዱን ታህት ወስድና ላዕሉን መደመር ነው። ሁለት ሲደመር አንድ አደርጋለሁ። ሶስት ሲካፈል ለሶስት ይመጣል፣ which is one ብለን ነበር። ታህቱ ካልተመሳሰለስ እንዴት ነው የምደምረው? ክፍልፋዮች ሲደመሩና ሲቀነሱ አንድ አይነት ህግ ነው እሺ ያላቸው። መቀነስም ቢሆን ታህቱ ተመሳሳይ ከሆነ ከሁለቱ ታህት አንዱን ትወስዱና ላዕሉን መቀነስ ነው።
ታህቱ ካልተመሳሰለ ግን ግድ መመሳሰል አለበት። ለመቀነስም ቢሆን ተመሳሳይ ህግ ነው ያለው፣ መደመርና መቀነስ ማለት ነው። So እዚህ ጋር እንደምታዩት ታህቱ አይመሳሰልም። ታህቱ አይመሳሰልም። So የሁለቱ የሰባት እና የሁለት ቁጥር LCM መፈለግ አለባቸው። Least common multiple። ሰባትን ከአንድ ቁጥር ጀምረን እናበዛለን። ሰባት ሲባዛ በአንድ ሰባት፣ ሲባዛ በሁለት 14፣ ሲባዛ በሶስት 21፣ ሲባዛ በአራት 28 እያለ ይቀጥላል እያለ ይቀጥላል። ሁለትንም ልክ እንደዚሁ ተመሳሳይ ቁጥር የሰባት ብዜት ላይ ካሉት ቁጥሮች አንዱ ሁለት ቁጥር የሁለት ቁጥር ብዜት ላይ እስከሚመጣልኝ ድረስ አበዛለሁ። ሁለት ሲባዛ በሁለት ሁለት፣ ሁለት ሲባዛ፣ ይቅርታ፣ ሁለት ሲባዛ በአንድ ሁለት፣ ሁለት ሲባዛ በሁለት አራት፣ ሁለት ሲባዛ በሶስት ስድስት። እዩ ተመልከቱ። ስድስት እዚች ጋር ብትኖር አቆም ነበረ፣ ግን የለችም። ሁለት ሲባዛ በአራት ስምንት፣ ስምንት የለችም፣ እቀጥላለሁ። ሁለት ሲባዛ በአምስት 10፣ 10ም የለም። በስድስት 12፣ 12ም የለም። በሰባት 14፣ አያችኋት? 14 እዚህ ጋር መጣች፣ እዚህ ጋር መጣች። So የሰባት ቁጥርና የሁለት ቁጥር ትንሹ የጋራ ብዜታቸው እዚህ ጋር ብዜት ብቻ ነው የደረደርነው። ሰባትን ከአንድ ጀምረን አንድ ሁለት ሶስት እያለን አበዛነው። ሁለትንም ከአንድ ጀምረን አበዛነው። ሰባትም ጋር ሁለትም ጋር ያለው ትንሹ የጋራ ብዜት ማለት ነው 14። So ታህታቸው ወደ ምን መቀየር አለባት ማለት ነው? ወደ 14 መቀየር አለበት። ወደ 14 ስትቀይሩ ምን ማድረግ ትችላላችሁ መሰላችሁ? ለምሳሌ የመጀመሪያው ክፍልፋይ ሶስት ሰባተኛ ነው አይደል? ሶስት ሰባተኛ ሲደመር አንድ ሁለተኛ አይደል ጥያቄው? ሶስት ሰባተኛን በስንት ስንተኛ ባበዛው ነው ወደ ታህቱ ወደ 14 የሚቀየረው? በሁለት ሁለተኛ። ምክንያቱም የሰባትን ብዜት ስንደረድር 14ን ያገኘናት ሁለተኛ ላይ ነው። ሰባት አንደኛ ናት፣ ሁለተኛ 14 ነው። ስለዚህ በሁለት ሁለተኛ ማብዛት ነው። ሶስት ሰባተኛ ሲባዛ በሁለት ሁለተኛ ላለው ሲደመር አንድ ሁለተኛ። ይችን ሁለት ቁጥር ደግሞ አንድ ሁለተኛን ማለት ነው ታህቷን ወደ 14 ለመቀየር በስንት ስንተኛ ላብዛት? 14 የሁለት ቁጥር ብዜት ጋር እዚህ ጋር ማለት ነው። የሁለት ቁጥር ብዜት ጋር 14 ስንተኛ ላይ ነው ያለችው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ሰባተኛ ላይ ነው ያለችው። ስለዚህ ታህቷን ወደ 14 ለመቀየር በሰባት ሰባተኛ አበዛለሁ ማለት ነው። ይሄ ወደ ምን ይመጣል? እዚህ ጋር እቺን ስንጨርሳት ሶስት ሲባዛ በሁለት ስድስት፣ ሰባት ሲባዛ በሁለት 14 ሲደመር መሀል ላይ መደመር አለች። ይቺንም ስንጨርሳት ያው ክፍልፋዮች ሲባዙ በዚሁ የማባዛት ህግን የሚያዙ ክፍልፋዮች ሲባዙ ላዕሉን ከላዕሉ ታህቱን ከታህቱ። እዚች ጋር ለምሳሌ ካያችሁ ሶስት ሰባተኛ ሲባዛ በሁለት ሁለተኛ መጣብኝ አይደል? ላዕሉን ከላዕሉ አበዛለሁ። ሶስት ሲባዛ በሁለት ስድስት፣ ታህቱን ከታህቱ ሰባት ሲባዛ በአራት 14 አለቀ። ስናባዛ በዚህ መልኩ ነው። እሺ፣ ስንደምር፣ ስንቀንስ፣ ስናባዛ፣ ስናካፍል ክፍልፋዮች ላይ የተለያየ ህግ ነው እሺ ያለው፣ የተለያየ ህግ ነው ያለው። እሺ፣ ሁለተኛውን ደግሞ እዚህ ጋር ያለውን አንድ ሲባዛ በሰባት ስንት ነው? ሰባት። ሁለት ሲባዛ በሰባት ደግሞ 14። አሁን ወደ ተመሳሳይ ታህት መጣልኝ ማለት ነው። Which is 6 over 14 ሲደመር 7 over 14። ስለዚህ ሁለቱም 14 14 ሆኑ ታህታቸው። ታህታቸው 14 14 ከሆነ ከሁለቱ አንዱን ታህት ወስዳለሁ 14ን፣ ላዕሉን ደግሞ ደምራለሁ። ስድስት ሲደመር ሰባት ስንት መጣ ማለት ነው? 13 14ኛ፣ 13 14ኛ። ከዚህ ውስጥ መልሳችን 13 14ኛ ነው። የያዙትና ያው ስለተጻፈበት ነው። 13 14ኛ ማለት 13 14ኛ፣ sorry አንዴ ጥፋው። 13 14ኛ D ማለት ነው። D ላይ ያው 13 14ኛ የሚል አለ። እስካሁን ባየነው መሰረት አብዛኛው ያለው ምንድነው? ክፍልፋዮችን መደመር፣ መቀነስ፣ ማባዛት፣ ማካፈል። አንዴ revise ላድርግላችሁ። መደመርና መቀነስ ተመሳሳይ ህግ ነው ያላቸው። ማባዛትና ማካፈልም ተመሳሳይ ህግ ነው ያላቸው። ለምሳሌ ክፍልፋዮችን ከቀላሉ እንጀምር፣ ከማባዛት። Any ክፍልፋይ a over b times c over d ከተሰጠን እነዚህን ክፍልፋዮች እንዴት ነው የምናበዛው? ላዕሉን ከላዕሉ a times c፣ ታህቱን ከታህቱ b times c፣ አለቀ። ከዛ መልሱን ማስቀመጥ ነው። Example 1/2 ሲባዛ በ5/4፣ ላዕሉን ከላዕሉ አንድ ሲባዛ በአምስት፣ ታህቱን ከታህቱ ማባዛት ሁለት ሲባዛ በአራት፣ መልሱ ስንት ይመጣል? መልሱ ስንት ይመጣል? 5/8 አለቀ። ማባዛት ይሄን ያህል ቀላል ነው። ክፍልፋዮችን ስናባዛ ምንም ታህት ተመሳሰለ አልተመሳሰለ ብሎ ነገር የለም። ላዕሉን ከላዕሉ ታህቱን ከታህቱ። ስናካፍልስ ይሄ ለማባዛት ነው። ሁለተኛ ስናካፍልስ a over b ሲካፈል c over d ቢመጣብንስ እንዴት ነው የምናደርገው መሰላችሁ? A over b እንልና ይችን የማካፈል ምልክት ወደ ማባዛት እንቀይራታለን። ይችን የማካፈል ምልክት ወደ ማባዛት እንቀይራትና ሁለተኛዋን ክፍልፋይ ደግሞ እንገለብጣታለን። C ሲካፈል ለ D ነበረ፣ D ሲካፈል ለ C እናደርጋለን። ልብ በሉ፣ ይቺን የማካፈል ምልክት ወደ ማባዛት ቀየርኳት። ሁለተኛውን ክፍልፋይ ደግሞ C ሲካፈል ለ D ነበር፣ D ሲካፈል ለ C ያደረኩት። ከዛ ማባዛት ሆነልኝ አይደል? ማባዛት ደግሞ ላዕሉን ከላዕሉ A times D ሲካፈል B times C አለቀ። ማባዛት ከሆነ ላዕሉን ከላዕሉ፣ ታህቱን ከታህቱ። ማካፈል ከመጣ ግን ማካፈሉን ወደ ማባዛት እቀይረውና ሁለተኛውን ክፍልፋይ ደግሞ እገለብጠዋለሁ። ግልጽ ነው፣ እገለብጠዋለሁ። በዛ መልኩ ክፍልፋዩ ይካፈላል ማለት ነው። ማባዛትና ማካፈል ይህንን ይመስላል። መደመርና መቀነስ ግን ተመሳሳይ ህግ ስላላቸው ሶስተኛ መደመር እና መቀነስ። እሺ፣ ክፍልፋዮች ስንደምርና ስንቀንስ ደግሞ ራሱን የቻለ ህግ አለ ማለት ነው። ግን ለሁለቱም ተመሳሳይ ነው። አንደኛ ታህታቸው ከተመሳሰለ፣ for example A over B plus or minus C over D። Plus or minus ማለት ነው ምን ማለት ፈልጌ ነው? መደመርም መቀነስም ከሁለት አንዱ ሊመጣ ይችላል ለማለት ነው። Plus ም ከመጣ ያውኑ ህጉ፣ minus ም ከመጣ ያውኑ ህጉ። አሁን ለምሳሌ sorry አንዴ ተመሳሳይ ታህት አላረኩት። ተመሳሳይ ታህት ሲሆኑ over B plus or minus C over D ተመሳሳይ ታህት በሚሆኑ ሰዓት ከሁለቱ ታህት አንዱን ወስድና ላዕሉን ወይ መደመር ወይ መቀነስ፣ ወይ መደመር ከሆነ ደምራለሁ፣ መቀነስ ከሆነ ቀንሳለሁ። ላዕሉን A ሲቀነስ C or ደግሞ A plus C፣ A minus C or A plus C አድርጌ እጨርሳለሁ። Example ለዚህ እንስጥ። መደመርም መቀነስም ለምሳሌ 3 አምስተኛ ሲቀነስ 2 አምስተኛ ታህታቸው ተመሳሳይ አይደል? ከሁለቱ ታህት አንዱን ወስዳለሁ፣ ላዕሉን ብቻ መቀነስ ነው። ሶስት ሲቀነስ ሁለት አደርጋለሁ። ስንት ይመጣል መልሱ ማለት ነው? አንድ አምስተኛ ይመጣል። መደመርም ቢሆን ልክ እንደዛው ነው። ሶስት አምስተኛ ሲደመር አንድ አምስተኛ፣ ሶስት አምስተኛ ሲደመር አንድ አምስተኛ። ከሁለቱ አንዱን ታህት ወስዳለሁ፣ ላዕሉን ብቻ እደምራለሁ። ሶስት ሲደመር አንድ which is 4 over 5። አያችሁ፣ መደመርና መቀነስ ተመሳሳይ ህግ ነው ያለው። ላዕሉ ከተመሳሰለ ከሁለቱ አንዱን ወስድና ታህቱ የሚቀነስ ከሆነ መቀነስ፣ የሚደመር ከሆነ መደመር። ላዕልና ታህቱ ግን ካልተመሳሰለ፣ for example ላዕልና ታህቱ ካልተመሳሰለ ግን ትንሽ ያው LCM የሚባል ነገር አለ። እሱን አስገብተን ነው እሺ የምንሰራው። ላዕልና ታህቱ ካልተመሳሰለ ክፍልፋዮችን እንዴት ነው የምንደምረው? For example 2 over 3 plus 1 over 4። እነዚህ አሁን እንደምታዩቸው ታህታቸው አይመሳሰልም። እንዴት ነው የምንደምራቸው? እንግዲህ ካያችሁት አንደኛ ማባዛት ነው። ማባዛት ችግር የለውም። ላዕሉ ተመሳሰለ ታህቱ ተመሳሰለ አልተመሳሰለ ብሎ ነገር የለም። ዝም ብሎ ማባዛት ነው። ላዕሉን ከላዕሉ ታህቱን ከታህቱ። ማካፈል ደግሞ ላዕሉ ይመሳሰልም አይመሳሰልም ማካፈል ከመጣ ማካፈሏን ወደ ማባዛት እቀይራታለሁ። ሁለተኛውን ክፍልፋይ ደግሞ ገለብጠውና አባዛለሁ። ቀላል ነው። መደመርና መቀነስ ላይ ስንመጣ ታህታቸው ከተመሳሰለ በጣም ቀላል ነው። ከሁለቱ ታህት አንዱን ታህት ወስዳለሁ፣ ላዕሉን መደመር ወይ መቀነስ። ታህታቸው ግን ካልተመሳሰለ መጀመሪያ እነዚህ መመሳሰል አለባቸው። እነዚህን እንዴት ነው የምናመሳሰለው? LCM የሚባል ነገር አለ። ትንሹ የጋራ ብዜት ማለት ነው በአማርኛ። በእንግሊዝኛ least common multiple። L least ናት፣ C ደግሞ common ናት፣ M ደግሞ multiple ነው። በአማርኛ ሲገለበጥ ትንሹ የጋራ ብዜት ማለት ነው። So የሶስትን ብዜቶች እደረድራለሁ። የሶስት ብዜት ማለት ከአንድ ጀምሬ ሶስትን ባበዛ የማገኛቸው ውጤት ሶስት ሲባዛ በአንድ ሶስት ነው። በሁለት ስድስት ነው። በሶስት ዘጠኝ ነው። በአራት 12 ነው። በአምስት 15፣ 18 እያለ የሶስት ቁጥር ብዜቶች ይቀጥላሉ። ልክ እንደዛው የአራት ቁጥር ብዜትንም እደረድራለሁ። የአራት ቁጥር ብዜት በአንድ አራት ነው፣ በሁለት ስምንት ነው፣ በሶስት 12 ነው። እያያችሁ ነው። እዚህ ጋር ግን ሳበዛ ለምሳሌ በአንድ ሳበዛ አራትን አገኘሁ። አራት እዚህ ውስጥ ቢኖር ኖሮ አቆም ነበረ። የሶስት ብዜት ውስጥ ግን የለም። በሁለት ሳበዛ ስምንት መጣ። ስምንትም የሶስት ብዜት ውስጥ ቢኖር አቆም ነበር፣ ግን የለም። 12 ግን ሳበዛ 12 የአራት ብዜት ውስጥም አለ፣ የሶስት ብዜት ውስጥም አለ። ትንሹ የጋራ ብዜት 12 ነው ማለት ነው። ለማንና ለማ? ለሶስት እና ለአራት። So እነዚህ ታህቶች ወደ 12 መቀየር አለባቸው። ታህቶችን ስንቀይር ላዕልንም ታህትንም በተመሳሳይ ቁጥር እያበዛን ነው። እሺ፣ for example ሁለት ሶስተኛን ታህቷን ወደ 12 ለመቀየር ምን በስንት ስንተኛ ነው ማብዛት ያለብን? 12 ስንተኛ ላይ ነው ያለችው? በቀላሉ እንደዛ ማድረግ ትችላላችሁ። አንድ፣ ሁለት፣ ሶስት፣ አራት። የሶስት ቁጥር ብዜት ላይ 12 ያለችው አራተኛ ላይ ስለሆነ ሁለት ሶስተኛን ታህቱን ስቀይር በስንት ነው የማበዛው ማለት ነው? በአራት አራተኛ። ልብ በሉ ታህቱም ላዕሉም በተመሳሳይ ቁጥር ነው መባዛት ያለበት። ለምን? አራት ሲካፈል ለአራት ስንት ስለሆነ? አንድ ስለሆነ። ማንኛውም ቁጥር ደግሞ በአራት ሲባዛ ለምሳሌ ሁለት ሶስተኛ ሲባዛ በአራት በአንድ ብታደርጉ ራሱ ሁለት ሶስተኛ ነው የሚመጣው። ማንኛውም ቁጥር በአንድ ብታበዙት ራሱ ቁጥሩ ነው። ስለዚህ በተመሳሳይ ቁጥር ላዕሉንም ታህቱንም አበዛሁት ማለት ልክ በአንድ ቁጥር እንዳበዛሁት ነው የሚታሰበው። ችግር የለውም ማለት ነው። So በተመሳሳይ ቁጥር መባዛት አለበት ላዕሉም ታህቱ። ይሄ ስንት ይመጣል? ሁለት ሲባዛ በአራት 8 ይመጣል። ሶስት ሲባዛ በአራት ደግሞ 12። የመጀመሪያዋን ቁጥር ሁለት ሶስተኛን ቀየርኳት። ስንት አድርጌ? 8/12ኛ ታህቷን ቀየርኳት። ሁለተኛዋንም አንድ አራተኛ ልክ እንደዛው ትቀይራላችሁ። አንድ አራተኛን ደግሞ ስትቀይሩ የአራት ቁጥር ብዜት ጋር ትሄዱና አራት ቁጥር 12 የመጣችሁ ስንተኛ ላይ ነው? የአራት ቁጥር ብዜት ጋር 12 የመጣችሁ ስንተኛ ነው? አንድ፣ ሁለት፣ ሶስት፣ ሶስተኛ ላይ ነው። ስለዚህ ይህንን ክፍልፋይ በሶስት ሶስተኛ በዛዋለሁ ማለት ነው። አንድ ሲባዛ በሶስት ሶስት፣ አራት ሲባዛ በሶስት 12። አያችሁ ወደ ምን ቀየርኩት? ወደ ሶስት አስራ ሁለተኛ። ማንን? አንድ አራተኛ። አንድ አራተኛን ወደ ሶስት አስራ ሁለተኛ ቀየርኩት። ስለዚህ ሶስት አስራ ሁለተኛ ብዬ እዚህ ጋር ጽፋለሁ። ይችን ወደ ምን ተቀየረች? ወደ ስምንት አስራ ሁለተኛ። አንድ አራተኛ ደግሞ ወደ ምን ተቀየረች? ወደ ሶስት አስራ ሁለተኛ። አሁን ታህቱ ተመሳሰለ አይደለ? ታህቱ ከተመሳሰለ ከሁለቱ አንድ ታህቱ ወስዳለሁ። 12ን ላዕሉን መደመር ነው። ስምንት ሲደመር ሶስት ስንት መጣ ማለት ነው? 11/12ኛ። መቀነስ ቢሆንስ ኑሮ፣ መሀላቸው ላይ መቀነስ ቢሆንስ ኑሮ፣ ሁለት ሶስተኛ ሲቀነስ አንድ አራተኛ ቢሆን ኑሮስ እነዚህን ወደ ተመሳሳይ ታህት እቀይራለሁ። ልክ እንዳሁኑ ስቀይር የማገኘው ስምንት አስራ ሁለተኛ ሲቀነስ ሶስት አስራ ሁለተኛ የሚል ነገር ነው የማገኘው። ስለዚህ ተመሳሳይ ታህት ከቀየርኩ በኋላ ከሁለቱ አንዱን ታህት ወስዳለሁ፣ ላዕሉን እቀንሳለሁ። ስምንት ሲቀነስ ሶስት አምስት አስራ ሁለተኛ ይመጣ ነበር ማለት ነው። ስለዚህ ክፍልፋዮችን ስንደምር፣ ስንቀንስ፣ ስናባዛ፣ ስናካፍል ይሄ ነው እሺ ያለው ህግ። ከዚህ ውጭ የለም። ግን ብዙ ጥያቄ ይመጣበታል። So ብታዩት በደንብ ብትለምዱት አሪፍ ነው ማለት ነው። እስካሁን እንኳን አራት ጥያቄ ሰራን በዚህ ህግ ብቻ፣ በዚህ ህግ ብቻ። ከዚህ በታችም ይኖራል። እሺ ተማሪዎች ለዛሬ ይሄ ይበቃናል። ቀጣይ ደግሞ ከዚህ ከአራት ቁጥር በታች ያሉትን ተራ ቁጥሮች እየሰራው ምለቅላችሁ ነው የሚሆነው። አብራችሁኝ ስለነበራችሁ አመሰግናለሁ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቻው፣ መልካም ጥናት።